ጎህ ቀደደ፣ ጨለማው ተረታ፣ ብርሃኑ አየለ ሄደ የበረታ። ታስረው የነበሩ ነፍሳት አመለጡ፣ ወደሚደነቀው ወደ ኢየሱስ መጡ። ታስረው የነበሩ ነፍሳት አመለጡ፣ ወደሚደነቀው ወደ ኢየሱስ መጡ። ጎህ ቀደደ፣ ጨለማው ተረታ።
ዛሬና የሚቀጥለው ሳምንት እንደ እግዚአብሔር ፈቃድ ከእግዚአብሔር ቃል አካፍላችኋለሁ። እዚህ ስመጣ ምን እንደማካፍላችሁ፣ ምን እንደማስተምራችሁ ሳስብ ነበረ፣ ሳሰላስል ነበረ፣ ስጸልይ ነበረ እና እግዚአብሔር ወደ ልቤ እንደገና remind ያደረገኝን ነገር አካፍላችኋለሁ። እግዚአብሔር ያስታወሰኝን፣ እግዚአብሔር ያሳሰበኝን ነገር ማካፍላችሁ ዝም ብሎ ለእናንተ አካፍላችኋለሁ በሚል ሳይሆን የህይወቴ የራሴም ጥያቄ ስለሆነ የህይወቴ የራሴ ጎዳና ጉዞ ላካፍላችሁ ሞክራለሁ። መጽሐፍ ቅዱስ ይዛችሁ እንደሆነ እንደ መነሻ የምናነበው የመጽሐፍ ቅዱስ ቃል በትንቢተ ኢሳይያስ ምዕራፍ 40 ላይ ያለ የእግዚአብሔር ቃል ክፍል ነው። ግን ወደ ኋላ ተመልሰን በአንደኛ ነገሥት ላይ በአንድ ሰው ታሪክ ላይ ያጠነጠነ መልእክት ላቀርብላችሁ ሞክራለሁ። ዛሬና የሚቀጥለው ሳምንት ተመልሳችሁ ከመጣችሁ ለማድረግ ሞክራለሁ። ትንቢተ ኢሳይያስ ምዕራፍ 40 ቁጥር 27 እስከ 31 ድረስ። ትንቢተ ኢሳይያስ ምዕራፍ 40 ቁጥር 27 እስከ 31 ድረስ እናነባለን። እኔ በልጅነቴ በኦርቶዶክስ ተዋህዶ ነው ያደግኩት እና ወንጌል ሲነበብ፣ ቃለ እግዚአብሔር ሲነበብ እንቆማለን እና ለምዶብኝ እንደሆነ እንጃ ሲቆም ደስ ይለኛል። እንደዚህ አሁን እናንተ እንዳረጋችሁት። ያዕቆብ ሆይ፣ እስራኤልም ሆይ፣ መንገዴ ከእግዚአብሔር ተሰውራለች፣ ፍርዴም ከአምላኬ አልፋለች ለምን ትላለህ? ለምንስ እንዲህ ትናገራለህ? አላወክምን? አልሰማህምን? እግዚአብሔር የዘላለም አምላክ የምድርም ዳርቻ ፈጣሪ ነው። አይደክምም፣ አይታክትም፣ ማስተዋሉም አይመረመርም። ለደካማ ኃይልን ይሰጣል፣ ጉልበት ለሌለውም ብርታትን ይጨምራል። ብላቴኖች ይደክማሉ ይታክቱማል፣ ጎበዛዝቱም ፈጽመው ይወድቃሉ። እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ። እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም። እግዚአብሔር ለደካማ ኃይልን ይሰጣል፣ ብርታት ለሌላቸው ጉልበትን ይሰጣል። ብላቴኖች ይደክማሉ ይታክቱማል፣ ጎበዛዝቱም ፈጽሞ ይወድቃሉ። እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ። ወንድሞቼና እህቶቼ፣ ይህን ልነግራችሁ ነው የመጣሁት። እግዚአብሔር የደካሞችን ጉልበት ያድሳል። እግዚአብሔር የደካሞች አምላክ ነው። ድካማችንን ያግዛል፣ ለደካሞች ኃይልን ይሰጣል። የማካፍላችሁ ቃል በኢሳይያስ ምዕራፍ 40 ላይ እንዳነበብነው እግዚአብሔር የሚያድስ አምላክ ነው። እግዚአብሔር ብርታትን የሚመልስ አምላክ ነው። Passion ን የሚመልስ አምላክ ነው እና መንፈሳዊ ግለታችንን እናድስ ለማለት ነው በፊታችሁ የቆምኩት። እና የመልእክቴም ርዕስ መንፈሳዊ ግለትን ስለማደስ ነው። መንፈሳዊ ግለት ስንል ግለት አለ አይደለም? ለጌታ የነበረን ግለት፣ መነሳሳት፣ ደስታ፣ ጉልበት፣ በእንግሊዝኛ passion ይሉታል። Passion፣ ጌታን ስንቀበል ስናመልክ ባለፉት ዘመናት የነበረን passion፣ ግለት፣ መነሳሳት፣ ጉልበት፣ ኃይል፣ እሱን እግዚአብሔር እንዲያድስልን ነው። መንፈሳዊ ግለታችንን እናድስ ነው።
በምድር ላይ እናንተ ራሳችሁ ታውቃላችሁ። ይሄን በምድር ላይ ቀጥ ብሎ የሚሄድ ነገር የለም። ተሳስቼ የተናገርኩ እንዳይመስላችሁ ልድገመው። በምድር ላይ ቀጥ ብሎ የሚሄድ ነገር የለም፣ መንገዶቻችንን ጨምሮ። ከመንገዳችን አንስቶ በዚህ ዓለም ያለ ነገር ቀጥ ብሎ አይሄድም። ወደ ግራ ይሄዳል፣ ደግሞ ወደ ቀኝ ይሄዳል። ግራ አለ፣ ደግሞ ቀኝ አለ። ቀጥ ብሎ የሚሄድ ነገር ምንም የለም። ዳገት አለ፣ ቁልቁለት አለ። ወደ ላይ መውጣት አለ፣ ደግሞ ወደ ታች መውረድ አለ። ሙቀት አለ፣ መቀዝቀዝ አለ። ሞቃታማ ቀን አለ፣ ቀዝቃዛ ቀን አለ። በጌታ በኢየሱስ ስም ሰልችቶኛል ይሄ የመለዋወጥ መንፈስ ብለን ብንገስጸውም ነገ ጠዋት ሜቴዎሮሎጂ ማድመጣችን አይቀርም። ዝናባማ ቀን አለ፣ ፀሐያማ ቀን አለ። ይለዋወጣል። ቀጥ ብሎ የሚሄድ ነገር ምንም የለም። ሐዘን አለ፣ ደግሞ ደስታ አለ። መነሳት አለ፣ መቀመጥ አለ። ከፍታ አለ፣ ዝቅታ አለ። ደስታ አለ፣ ሐዘን አለ። ቀጥ ያለ ነገር የለም። በዓለም ላይ በዚህ ምድር ስንኖር constant የሆነ ነገር የለም። እሱ ቢሆን ኖሮ ህይወት በአንድ በኩል ያሰለች ነበረ። ህይወት ያልሰለችን አንዱ ነገር ዛሬ አንዱን ስንለው ነገ አንዱ ስለሆነ ነው። ተለዋዋጭ ነው። እና የእናንተን አላቅም፣ እኔ መንፈሳዊ ህይወቴም እንደዚያው ነው። መንፈሳዊ ህይወትም ልክ እንደዛው ነው። በመንፈሳዊ ህይወት እንዲያው በቃ ስጀምር በነበረኝ ቀጥ ባለ አስፋልት ላይ ነኝ የምትሉ ሰዎች ካላችሁ እንዳላችሁ አላውቅም። መንፈሳዊ ህይወት ከፍ ይላል፣ ደግሞ ዝቅ ይላል። መንፈሳዊ ህይወት በደስታ ይሆናል። ጸሎት በደስታ ይሆናል። ምስክርነት በደስታ ይሆናል። አይታወቅህም። ቃል ስታነብ ደስታ ይሆናል። መንፈሳዊ ህይወት በጣም የደስታ የሚሆንበት ጊዜ አለ። ደግሞ ስራ የሚመስልበት ጊዜ አለ። የእናንተን አላውቅም። አንድ ጓደኛ እንዳለው አንድ ጓደኛችን አንድ ጊዜ እዚህ ካዛንቺስ አገኘ ነውና መንገድ ላይ ቆማ ነው፣ ደህና ነህ እንደምን ደህና ደህና እግዚአብሔር ይመስገን ምናምን አለ። ሰላም ነው ሁሉ ሁሉ ሰላም ነው ምናምን አለ። አገልጋይ ነው፣ ደስ የሚል በጣም ግሩም ጓደኛችን ነው። እና ህይወት እንዴት ነው ምናምን አልነው። ወንድሞቼ እስካሁን ድረስ ስለኔ ምንም አልሰማችሁም እንዴ ምናምን አለን። በእውነት እኔ አልሰማሁም ነበር። ለካ በጣም ይሰማ ነበር ስለሱ። እኔ አልሰማሁም፣ እኛ አልሰማንም ምናምን። ስለኔ አልሰማችሁም? አልሰማንም። ስለ አገልግሎቴ ምንም አልሰማችሁም? በእውነት አልሰማንም። ስማ፣ አቤት። ስማ፣ አቤት። እኛ እኮ አገልግሎቴ እኔ ህይወቴ አየር ላይ ነን ያለነው፣ አየር ላይ ነን ያለነው፣ አየር ላይ ነን ያለነው ምናምን ይላል እየደጋገመ። እና እኛ እንሰማለን ዝም ብለን። ስማ ይኸው ድንገር አየር ላይ ነን ያለነው፣ አየር ላይ ነን ያለነው ምናምን ይላል። እና ህይወት እንደዚህ የሚሆንበት ጊዜ አለ። አየር ላይ የምንሆንበት ጊዜ አለ። እና እንጃ ለእናንተ መንገር ጥሩ እንደሆነ እንዳልሆነ ግን አጠገቤ የነበረ ጓደኛዬ በጣም ተንኮለኛ ነው፣ ቀልደኛ ነውና አየር ላይ ነን ያለነው እያለ ብዙ ሲያበዛ ታዲያ አሁን እዚህ ካዛንቺስ ያገኘን አመት ረፍት ወስደህ ነው ምናምን። አየር ላይ የምንሆንበት ጊዜ አለ። አመት ረፍት የወሰድን የሚመስለን ጊዜ አለ። ሰማይ ላይ የተሰቀልን የሚመስለን ጊዜ አለ። ምድር ላይ የምንሆንበት ጊዜ አለ። ከፍ የምንልበት ጊዜ አለ። ዝቅ የምንልበት ጊዜ አለ። ህይወት ደስታ የሚሆንበት ጊዜ አለ። ሐዘን የሚሆንበት ጊዜ አለ። ማለት የአየር ላይ የሚመስለን ጊዜ አለ። ካዛንቺስ የሚመስለን ጊዜ አለ። እና ይወጣል ይወርዳል። እኔ passion ኤ I don't know፣ እኔ passion ኤ ይወጣልኛል። አንዳንድ ጊዜ ደስ ይለኛል። ስሰብክ በደስታ ነው፣ ስጸልይ በደስታ ነው፣ መጽሐፍ ቅዱስ ሳነብ በደስታ ነው። ስራ አይመስለኝም። ሌሊት እነቃለሁ፣ አነባለሁ፣ እጸልያለሁ። በጣም ግለት የሚመለስበት ጊዜ አለ። ዓለማዊ ሳገኝ መሰክራለሁ። በጣም ሁሉ ነገር የሆነ አየር ላይ ያለ ይመስለኛል። ደግሞ ምን እንደሚያወርደኝ እንጂ አንዳንዴ ደግሞ የምወርድበት ጊዜ አለ። እና መጽሐፍ ቅዱስ ላይ ይሄንን ፈልጌ ለማግኘት ሞክሬያለሁ። እኔ ግለት ይወጣል፣ passion ይወጣል፣ ደግሞ ይወርዳል። እና የህይወቴ ትልቅ ጥያቄ እኔ passion ኤ በሚወርድበት ጊዜ ወንድሜ ግለት ወርዶ እንደሆነ አንተ ብቻ አይደለም፣ እኔ እናንተ ግን አሁን መጠየቅ ያለብን ግለታችን በሚወርድበት ጊዜ እንዴት ነው እንደገና መታደስ የምንችለው? መንፈሳዊ ግለት እንዴት ነው እንደገና የሚታደሰው? Passion እንዴት ይታደሳል? ለጌታ ያለ passion። አሁን እኔ እንግሊዝኛ የምጠቀምበት ስለምወደው ነው ቃሉን እንጂ ግለት ማለት ነው። ለጌታ ያለን passion፣ ስለ አገልግሎት አይደለም የምናወራው፣ ስለ መስበክ ስለ መዘመር ብቻ አይደለም ነው፣ ግን passion ግለት ማለት ነው። እንደ አዲስ ክርስቲያን መሆን ማለት ነው። መብረር ማለት ነው። እንደ ድሮ መቃጠል ማለት ነው። እንዴት ነው የምንሆነው እንደዛ? ይሄን ማሰብ አለ። እንዴት ነው passionate የምንሆነው እንደገና? እንደገና passionate ምን ቀዝቀዝ ያልነው የተረጋጋ ነው እንደገና አለመረጋጋት የምንችለው እንዴት ነው? ትልቁ ችግራችን እኛ church መረጋጋትን መንፈሳዊ እድገት ብለነዋል። እግዚአብሔር መረጋጋትን መንፈሳዊ እድገት አይለውም። የእግዚአብሔር ፍቅር አያረጋጋም። የኔ ወንድም፣ እኔ የተረጋጉ ሐዋርያት አላነብም። አብደዋል ምናምን የሚባለው ሐዋርያት ነው የማነበው። እንዴት ነው passion ኣችን የሚታደሰው እንደገና? ይሄንን የሚገልጥልኝ ታሪክ እግዚአብሔር remind ያደረገኝ ከጥቂት ዓመታት በፊትም በጣም ሳስበው ነበር። እሱን ነው የምናየው። መጽሐፍ ቅዱስ ይዛችሁ እንደሆነ አንደኛ ነገሥት ምዕራፍ 17፣ 18፣ 19 ላይ ያለ ታሪክ አለፍ አለፍ ብለን እናያለን። አንደኛ ነገሥት ምዕራፍ 17፣ 18፣ 19 of course የነብዩ ኤልያስ ታሪክ ነው። የነብዩ ኤልያስ ታሪክ ነው። እኔ እንደ ኤልያስ ታሪክ dramatic ታሪክ አይቼ አላውቅም በ Bible ውስጥ፣ በመጽሐፍ ቅዱስ ውስጥ በጣም dramatic ነው ህይወቱ። ኤልያስን በጣም እላይ ታገኘዋለህ። እንደኛ ጓደኛ መንገድ ላይ ብናገኘው አየር ላይ ነን ያለነው፣ አየር ላይ ነን፣ እዛ ላይ ታገኘዋለህ። አንዳንድ ጊዜ ደግሞ dramatically ደግሞ ቀዝቅዞ ደግሞ ታገኘዋለህ። አንዳንዴ ከፍ ብሎ እናገኘዋለን፣ አንዳንዴ ዝቅ ብሎ እናገኘዋለን። እንትን ነው፣ dramatic ነው። ይወጣል፣ ይወርዳል። የከፍታ ጊዜ አለው፣ የመውረድ ጊዜ አለው። እግዚአብሔር ደግሞ እንደገና ያድሰዋል። እና በእሱ ሰውዬ ታሪክ አንዳንድ ነገር ላሳያችሁ፣ ግለታችንን ስለማደስ። ወንድሞቼ እናቶቼ፣ እኔ ጸሎቴ አሁን ለራሴም ለቤተ ክርስቲያን የምጸልየው ጎልማሳነታችንን እንደ ንስር እግዚአብሔር እንዲያድስ፣ የልጅነት ፍቅራችን፣ ያች የምንሮጥባት የነበረ፣ የምንቧርቅባት የነበረ፣ የምናገለግልባት የነበረ፣ በደስታ እንመላለስባት የነበረ የደስታ፣ የግለት፣ የመውጣት የአየር ላይ ኑሯችንን እግዚአብሔር እንዲመልሰው እሷ ናት። ተመልከቱ ነቢዩ ኤልያስን። አንዳንድ ታሪክ ላሳያችሁ። እኔ ድራማማ ይመስለኛል ዝም ብዬ ሳስበው ኤልያስ ጓደኛዬ ጓደኛዬ ይመስለኛል ሳስበው፣ ዝም ብሎ አጠገብ ልክ የኔ ህይወት የኔ ህይወት ይመስለኛል። ያው ተመልከቱ ምዕራፍ 17፣ አንደኛ ነገሥት ምዕራፍ 17። ሰውየው ሲነሳ ገና ምዕራፍ 17 እና 18 የኤልያስ የድል ታሪኮች ናቸው። የከፍታ ዘመን ነው የኤልያስ። አሳያችኋለሁ አንዳንዱ ነገር። የከፍታ ጊዜ ነው፣ የድል ጊዜ ነው። Passionate ነው ለእግዚአብሔር፣ passionate ነው ለእግዚአብሔር መንግስት። የጋለ ነው፣ የተነሳሳ ነው። ተመልከቱ ምዕራፍ 17 ደስ ሲል ገና ሲጀምር የኤልያስ ታሪክ ሲጀምር dramatic ነው። ከእንትን ነው የሚጀምረው፣ ከጨረቃ ላይ ነው የሚጀምረው። Almost shoot ሲያደርግ ነው የምታየው። Almost background ኡን ሳናነብ፣ ከማን እንደተወለደ ሳናነብ፣ እንዴት እንዳደገ ሳናነብ፣ እንጀራ ይብላ አይብላ ሳናነብ፣ ልብስ ይልበስ አይልበስ ሳናነብ፣ አንድ ዓመት 2 ዓመት ሲሞላው ሳናነብ ምናምን ገና ታሪኩ ሲጀምር የሚጀምረው በግለት ነው፣ በከፍታ ነው፣ በተአምራት ነው፣ በእግዚአብሔር ቸርነት ነው። ምዕራፍ 17 ሲነሳ ገና የተነሳበት ጊዜ የውድቀት ጊዜ ነበር ለእስራኤል። በዓል የሚባል አምላክ ታመልክ የነበረበት ጊዜ ነው። የዝናብ አምላክ የሚባል ራሱ ንጉሳቸው ንጉስ አክዓብ የእስራኤልን አምላክ ትቶ በዓልን የማምለክ የበዓል አምልኮ የተቀበለበት ጊዜ ነው። የእስራኤል ንጉስ የነበረው አክዓብ በአምልኮተ በዓል የተጠመቀባት ከንጉሱ አንስቶ እስከ ታች ድረስ የድካም ጊዜ ላይ ነበር የተነሳውና ሲነሳ ገና ሲነሳ ምዕራፍ 17 ላይ እኔ መዝሙር ምረጥ ብንለው ኤልያስ ድልድል ይሸተኛል እንደሚመርጥ እርግጠኛ ነኝ። ገና ሲነሳ አነሳሱ የድል ነው፣ passionate ነው። ምዕራፍ 17 ቁጥር 1 እና 2 ሲመጣ ታሪኩን አጠር አጠር አድርጌ ልንገራችሁ እንዲበቃን ጊዜ። እንትና በዓል የዝናብ አምላክ ነው። ትንሽ background ልስጣችሁ። ዝናብ የአሕዛብ አማልክት የተለያየ የስራ ድርሻ አላቸው። መጀመሪያ ደረጃ የእስራኤል አምላክ እግዚአብሔርን የማመልክበት አንዱ ምክንያት ይሄ ነው። የአሕዛብ አማልክት የተለያየ የስራ ድርሻ አላቸው። ለምሳሌ ዝናብ የሚያመልከው አምላክ፣ የሚያወርደው አምላክ አንድ ነው፣ ሌላ ነው። ፀሐይን የሚያወጣት አምላክ ሌላ ነው፣ የሚያስገባት ሌላ ነው። ጨረቃን የሚያወጣት ሌላ ነው። ወንዙን የሚያጎርፈው ሌላ ነው። እንትን የሚያደርገው ሌላ። አንዱ አምላክ ሁሉን አይችልም። የእስራኤል አምላክ እግዚአብሔር መጥቶ አምላክ እግዚአብሔር እንደ አሕዛብ አማልክት አይደለም ምናምን ሲል አይታችሁ ታውቃላችሁ? ብሉይ ኪዳን ላይ አምላክ እግዚአብሔር እንደ ሌሎች አማልክት አይደለም። እንዴት? አምላክህ እግዚአብሔር ኤልሻዳይ ነው። እግዚአብሔር ሁሉን በአንድ ጊዜ ማድረግ የሚችል አምላክ ነው። የእስራኤል አምላክ ከሌሎች አማልክት የሚለይበት ምክንያት ሁሉን ይችላል። አንዳንድ ጊዜ ክርስቲያኑ ሁሉን ይችላል የሚለው ቃል አይገባንም። ለእስራኤል ግን ይገባታል። ለእስራኤል ይገባታል። እግዚአብሔር ሁሉን ይችላል ምን ማለት ነው? ጠቅላላ አገልግሎቶችን በሙሉ ለአማልክት አከፋፍሎ አልሰጠም። ፀሐይንም የሚያወጣት እሱ ነው። ዝናብንም የሚያዘንበው እሱ ነው። ጨረቃንም፣ in fact ከዋክብትን በየስማቸው ይጠራቸዋል ይላል። እያንዳንዱ ከዋክብት ማለት ነው። ሁሉን በአንድ ጊዜ ማድረግ የሚችል አምላክ የእስራኤል አምላክ እግዚአብሔር ብቻ ነው። በዓል አሕዛብ አምላክ ነው። ዝናብ የሚያዘንብ አምላክ ነው። እስራኤል በአጠቃላይ በዓልን ማምለክ የለመደችበት የጀመረችበት አንዱ ምክንያት ዝናብ የሚያወርድልኝ በዓል ነው በሚል concept ነው። ኤልያስ ተነሳ በዚያን ጊዜና passionate ነው። ግለቱ ልነግር አልችልም። ጌታ የወደደውን ያድርግ እንግዲህ እግዚአብሔር ምን ምን ታደርጋለህ ብለህ ነው እንግዲህ ዘመኑ ከፍቷል ምን ብለው ከሚተኙት መካከል አልነበረም። እግዚአብሔር በድካም ዘመን የሚነቃ ሰራዊት ያርጋችሁ። ኤልያስ በድካም ዘመን ግን የነቃ ሰው ነበር እና መጣና አክዓብን ምን አለው? በፊቱ የቆምኩት የእስራኤል አምላክ ሕያው እግዚአብሔርን ከአፌ ቃል በቀር በእነዚህ ዓመታት ጠልና ዝናብ አይሆንም። ታሪኩ ሲጀምር እንደዚህ ነው። ታሪኩ ሲጀምር በዓልን በመገዳደር ነው። ታሪኩ ሲጀምር የጀመረው በእግዚአብሔር ተአምራት ነው። ታሪኩ ሲጀምር የጀመረው ሰማይ በመዝጋት ነው። በዓል ነው ዝናብ የሚያመልክልኝ ብላ እስራኤል መደነስ ስትጀምር፣ አይ ሕያው እግዚአብሔርን በሚመጡት 3 ዓመታት ዝናብ የሚባል አይኖርም፣ ጥርቅም። ታሪኩ ሲጀምር እንደዚህ ነው የሚጀምረው። እንዴት ያስገርማል! የእግዚአብሔር ታምራት። In fact ያዕቆብ ራሱ ይጠቅሰዋል በአዲስ ኪዳን ያዕቆብ ምዕራፍ 5 ላይ ኤልያስ እንደኛ የሆነ ሰው ነበረ፣ ነገር ግን ዝናብ እንዳይዘንብ አጥብቆ ጸለየ፣ ሰማይን ዘጋው ይላል። መንገድ ላይ ብናገኘው ኤልያስ ያን ሰሞን አልሰማም እንዴ ምናምን ነው የሚል። አልሰማም እንዴ? ምን አልሰማችሁም? ስለኔ ምን አየር ላይ ነን ያለነው፣ አየር ላይ ነን ያለነው። ሰማይን ጥርቅም አድርጎ የዘጋ passionate የእግዚአብሔር ባሪያ ነበረ። ታሪኩ የሚጀምረው እንደዛ ነው። ጥርቅም ሰማይን በታምራት ከዚህ በኋላ ከአፌ ቃል በስተቀረ ዝናብ የሚባል ጠል የሚባል አይኖርም። ጥርቅም። ሌላ ልድገምላችሁ፣ ድልድል ይሸተኛል። ቁጥር 3 እስከ 7 ሰማዩን ጥርቅም አድርጎ ዘግቶ ምን ሊበላ ነው እሱ ብሎ አእምሮ ማሰላሰል ሲጀምር እግዚአብሔር መጣና በስዋሂልኛ ነግሮት ከሆነ hakuna matata፣ ችግር የለም። ቁጥር 2 ተመልከቱ። የእግዚአብሔር ቃል መጣለት። ምን የሚል ቃል መጣለት? ከዚህ ተነስተህ ወደ ምስራቅ ሂድ። እሺ። በዮርዳኖስም ትይዩ ባለው በኮራት ፈፋ ውስጥ ተሸሸግ። እሺ። አንተ ከወንዙ ትጠጣለህ፣ ምግብስ ቁራዎች በዚያ ይመግቡ ዘንድ አዝዣለሁ። እሺ። ሄደም እንደ እግዚአብሔር ቃልም አደረገ። ሄዶም በዮርዳኖስ ትይዩ ባለው በኮራት ፈፋ ውስጥ ተቀመጠ። ቁራዎች በየጠዋትና በየማታው እንጀራና ስጋ ያመጡለት ነበር፣ ከወንዙም ይጠጣ ነበር። እኔ መጽሐፍ ቅዱስን ጥርግ አድርጎ የሚያምን ሰው ነኝ። ያስገርመኛል፣ ግን አምነዋለሁ። እግዚአብሔር ምን አለው? ምድሪቱ ደርቃለች። አዎ፣ hakuna matata። እሺ፣ ችግር የለም። እሺ፣ ሂድ ወደ ዮርዳኖስ። ከዛ ዝም ብለህ ቁጭ በል በዋሻ። ምን እበላለሁ? ጠዋትና ማታ ምግብ የሚያመላልሱ አሞራዎች አዝዤልሃለሁ። ምን ያመጡልኛል? ስጋ ያመጡልሃል፣ እንጎቻ እንጀራ የተጋገረ ያመጡልሃል።
ከዛ ምን አደርጋለሁ? ትበላለህ፣ ትጠጣለህ። ዋስ ከዮርዳኖስ ትጠጣለህ። በቃ በቃ። የከፍታ ጊዜ፣ የግለት ጊዜ፣ የተአምራት ጊዜ፣ የእግዚአብሔር የቸርነት ጊዜ ገባ። ዮርዳኖስ ቁጭ ብሎ እግዚአብሔር ያበላዋል፣ ያጠጣዋል። I don't know ምን እንደሚያመጡለት በእናትህ ከየት እንደሚያመጡት ምን አይነት አሞሮች እንደሆኑም አናውቅም። ምን አይነት አሞሮች እንደሆኑ አናውቅም። ምን አይነት ምግብ እንደሚያመጡለት type ኡ ተጽፏል እንጂ እንዴት እንደሆነ አናውቅም። የበሰለ ይሁን ያልበሰለ። እግዚአብሔር ግን በምድረ በዳ የሚያኖር አምላክ ስለሆነ፣ እግዚአብሔር በድርቅ ዘመንም ባሮችን የሚያኖር አምላክ ስለሆነ ጠዋትና እያመጣ እያመጡ ያበሉታል፣ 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 ያበሉታል። ኤልያስን ካዛንቺስ ብታገኘው እንደኛ ጓደኛ ኤልያስ ደህና ነህ፣ ህይወት እንዴት ነው ምናምን ብትለው አልሰማችሁም እንዴ? አልሰማም እንዴ? አየር ላይ ነን ያለነው፣ አየር ላይ ነን ያለነው። በዚህ አያበቃም። ቁጥር 8 እስከ 16 ደግሞ ስትሄዱ አንድ problem መጣ፣ አንድ ችግር መጣ። ቁጥር 7 ላይ ከብዙ ቀን በኋላ በምድር ላይ ምድር ዝናብ ስላልነበረ ዮርዳኖስ ደረቀ ይላል። የተቀመጠበት ቦታ ላይ ድርቁ ደረሰ። የሚጠጣው ውሃ የለም። አም ብሎ ሲሆን የሚቀጥለው ተአምር ቀጠለ። እግዚአብሔር መጣና እግዚአብሔር ቅርቡ ነበር። አንዳንድ ጊዜ እንደዚህ ሆኖላችሁ አያውቅም ህይወት። እግዚአብሔር ቅርብ፣ እግዚአብሔር ቅርብ። የተዘጋ በር ሲኖር እግዚአብሔር ቅርብ፣ ታምራት ሲያስፈልግ እግዚአብሔር ቅርብ፣ ጸሎት ስንጸልይ እግዚአብሔር ቅርብ፣ መዝሙር ስንዘምር እግዚአብሔር ቅርብ። እና ለኤልያስ እግዚአብሔር ቅርብ። ወዲያው እግዚአብሔር መጣና ኤልያስ ደግሞ እንደገና ሌላ ምዕራፍ በህይወት እከፍታለሁ አለው እግዚአብሔር። ምን? በቃ ተነስና አለው። እሺ። ዝም ብለህ በእግርህ ሂድ። እሺ። ሰራፕታ የምትባል መንደር ስትደርስ አዎ ቁራውን ቀይሬዋለሁ አለው እግዚአብሔር። እሺ። አንዲት ባልቴት ደግሞ እዛ ትመግባለች አለው። በጣም የሚያስገርም ታሪክ ነው። እናንተ ታሪኩን ስለምታውቁት ቶሎ ቶሎ አለፍ አለፍ ብዬ ልንገራችሁ። ሄደ። በዚያ በሰራፕታ አንዲት ሴት እንጨት ስትለቅም አገኛት። ደህና ነሽ? እንደምን ነሽ? ደህና እግዚአብሔር ይመስገን። ውሃ ትሰጭኛለሽ? እሺ። ውሃ ልትሰጠው ስትል እየገባች እያለ ትንሽ ደግሞ እንጎቻ ጋግረሽ ታመጭልኛለሽ ምናምን አለ። ቁራ ተቀየረ። ታመጭልኛለሽ ምናምን ሲል አይ በዚህ እንኳን ቀልድ የለም ምናምን አለችው። እሺ እኔ ያለችኝ አንዲት እፍኝ የሆነች ዱቄት ነች፣ ዘይትም በማሰሮ ውስጥ የመጨረሻው ነው ያለው። ለምን እንደሚሄድ ታውቃለህ አሁን አለችው። አሁን ያለችኝን የመጨረሻ እፍኝ ዱቄትና ዘይቷን ከልጄ ጋር በልተን መቃብራችንን ለማሳመር ያህል ነው እንጂ ሌላ ነገር የለም። የመጨረሻዬን ለመብላት እየሄድኩ ነው አለችው። እግዚአብሔር የመጨረሻ ገመድ ላይ ደርሰን ተስፋ ያለው አምላክ ስለሆነ በይ በቃ አንቺ ሂጂና እንጨት ይዘሽ ነይ፣ እስከዛ ድረስ ዱቄቱን አምጪው ዘይቱንም አምጪው አለ። እስከ መጨረሻ ዘይቱ ከማሰሮው ሳያልቅ በኤልያስም እጅ እንደተናገረው እንደ እግዚአብሔር ቃል ዱቄቱ ከማድጋው አልተጨረሰም፣ ዘይቱም ከማሰሮው አልጎደለም። ዝም ብሎ ይበላል ይጠጣል፣ አያልቅም። Passionate እግዚአብሔር ይባረክ። ብታገኘው አልሰማም እንዴ? አየር ላይ ነን ያለነው፣ still አየር ላይ ነን። እግዚአብሔር ቅርብ ነው። እግዚአብሔር ይመግበው ነበር። እግዚአብሔር ያበላው ነበር። እግዚአብሔር ታምራት ያደርግ ነበር። በአጭሩ ሌላውን የመጨረሻውን ልንገራችሁ። እዛች ባልቴት ቤት እያለ ልጇ almost ሞተ። I think ሞቷ ነፍሱን መለሳት ይላል። ነፍሱ ሄዶ ነበረ። ልጇ ሞተ። ከቁጥር 17 እስከ 24 ድረስ ልጇን አስነሳው ኤልያስ። የሞተውን ያስነሳል፣ በቁራ ይመገባል፣ ሰማይን ይዘጋል። ታሪኩ ይሄ ነው። በታምራት ላይ ታምራት ነው። እግዚአብሔር ቅርብ ነው። እግዚአብሔር ይሰራል። እግዚአብሔር ያነቃቃዋል። እግዚአብሔር አብሮት ነበረ። እግዚአብሔር በታምራት ከእርሱ ጋር ነበረ። ስንቱን ልንገራችሁ ወንድሞች እናቶች፣ የባልቴቲቱን ልጅ አስነሳ። 18 ላይማ ሌላ ወይ ኢዮብ መጥቶ ቢነግራችሁ ይሻላል። በአሪፍ አነጋገር በእውነት ብንረዳዳ ነው የሚሻለው። 18ማ ምዕራፍ 18ማ የከፍታው ከፍታ ነው ለኤልያስ። የተራራ ላይ ታምር ነው እግዚአብሔር ያደረገው። እግዚአብሔር የመጨረሻ ቅርብ መሆኑን ያሳየበት ነው። በታምር ላይ ታምር፣ በታምር ላይ ታምር፣ በታምር ላይ ታምር ሄዶ የሚደመደመው ምዕራፍ 18 ላይ ነው። ታምራቱም የሆነው በተራራ ላይ ነው፣ ቀርሜሎስ ተራራ። የታምራቱም ቁንጮ ነው። ምዕራፍ 18 ላይ ከ3 ዓመት በኋላ ዘመኑ ሲፈጸም ሂድና ለንጉሱ ተገለጥ አለው እግዚአብሔር ኤልያስን። ሂድና ለንጉሱ ተገለጥ፣ ዝናብ አዘንባለሁ አለው እግዚአብሔር። ተገለጠ ለአክዓብ somehow። ለአክዓብ ለንጉሱ ከተገለጠ በኋላ መጀመሪያ ደረጃ እኔ በጣም የሚያስገርመኝ ኤልያስ ምን አይነት ሰው እንደሆነ እንጃ። አጠር ያለ፣ ቀጠን ያለ፣ የሆነ ነገር የሆነ እንደሆነ ዝም ብዬ በአእምሮ እገምታለሁ። ግን ዝም ብሎ ተደብቆ ሲወጣ፣ ከተደበቀበት ሲወጣ ንጉሱ ሲያገኘው ንጉሱ ሊገስጸው ሞከረ አክዓብን። ምን አለው? ኤልያስ ደህና ነህ እንደምን ነህ ምናምን እንኳን አላለው። እስራኤልን የምትገለባብጥ አንተ፣ ይሄ ሁሉ ችግርና መከራ ያመጣብን አንተ፣ ሳያነቃንቀው አይቀርም አንተ ምናምን ሲለው ኤልያስ እንትን ነው ሰውየው፣ አየር ላይ ነው። ንጉስ ይገስጸው ምናምን ይገስጸው፣ he doesn't care, my brother። እሱ የሆነ አየር ላይ ተንሳፋፊ ጀግና ነው። ማንንም አይፈራ፣ ማንንም እንትን አይል። የእስራኤል የመጀመሪያው ሰው ነው የገሰጸው ንጉሱ። ምዕራፍ 18 ቁጥር 18 በጣም ኃይለኛ ቃል ናት። እስራኤልን የምትገለባብጡ አለው ኤልያስ፣ ንጉሱን እኮ ነው። ስማ፣ እስራኤልን የምትገለባብጡ፣ የእግዚአብሔርን ትእዛዝ ትታችሁ በኣሊምን የተከተላችሁ አንተና የአባትህ ቤት ናችሁ እንጂ እኔ አይደለሁም። ዋናው መሪ መጡና የእስራኤል ችግር ፈጣሪ አንተ መጣ ምናምን አሉት። አይ፣ የእስራኤል ችግር ፈጣሪ እኔ አይደለሁም። ማን ነው ታዲያ? አንተና የአባትህ ልጆች ናችሁ። ምን አድርጌያለሁ? በኣሊምን እየተከተልክ ይሄን ሁሉ መከራ ያመጣው አንተ ነህ። አይፈራ ምን አይል፣ passionate፣ በግለት አይፈራ አይደነግጥ። ታዲያ ምን ይሻላል አሉት። መፍትሄ ምን ይሻላል? አዎ፣ መፍትሄው አንድ ነው አለ። ምን? እቤት ያሉትን ነቢያት በሙሉ ያዝና የበኣል ነቢያት ተራራ ላይ እንወጣለን አለው። ቀርሜሎስ ላይ እንገናኝ። እሺ፣ ምን ላድርግ? እቤት ያሉ የበኣል ነቢያትን በሙሉ ይዘና። 450 ነቢያት በቤቱ ማዕድ ይበሉ ነበር። ኤልዛቤል ባለቤቱ ደንበኛ የበኣል ተከታይ ስለነበረች የምትቀልባቸው ከገበታዋ የሚበሉ 450 የበኣል ነቢያት ነበሩ። ሌላ ተጨማሪም 400 አሉ፣ ግን ዋናዎቹ 450ዎቹ ናቸው። ምን ይሻላል ተባለ። 450ዎቹን አምጡልኝ ቀርሜሎስ አለ። Passionate፣ አየር ላይ ነን ያለነው፣ አየር ላይ ነን ተራራ ላይ እንውጣ ምናምን አለ። እሺ እሺ፣ ተጠርተው መጡ። ህዝቡ ተሰብስበዋል። በሁለት ሐሳብ ማነከስ ካሁን በኋላ አይኖርም አለ ኤልያስ። ደንበኛ የእግዚአብሔር ጠበቃ ነበር። Passionate፣ ግለት። እግዚአብሔር አይሰደብም። በሁለት ሐሳብ ማነከስ የለም። አሁን ሁለታችንም ለምናመልከው አምላክ መስዋዕት እናቀርባለን። በእሳት ግን አንለኩሰውም። በእሳት ተገልጦ እሳት ከሰማይ ልኮ መስዋዕቱን የሚበላ አምላክ እሱ አምላክ ይሆናል ከዛሬ ጀምሮ ምናምን አለ። እንትን passionate ነው። በኋላ እናንተ ታውቁታላችሁ፣ ታሪኩን መድገም አያስፈልግም። የበኣል ነቢያት መጀመሪያ ቅድሚያ ሰጣቸው። ወይፈኑን አመጡ፣ ስጋውን ቆራረጡ፣ መሰዊያ ላይ አደረጉ፣ እንጨት ላይ ደረደሩት። እንኳንም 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 የእግዚአብሔር የእስራኤል አምላክ ተከታዮች አረጋችሁ። እንዴት አድካሚ እንደሆነ። እንኳንም እሱን አልተከተልን። ከጠዋት እስከ ቀትር ድረስ አንተ እግዚአብሔር እኮ ቢቆጣም እንኳን የሚቆጣው ለጥቂት ጊዜ ነው ይላል መጽሐፍ ቅዱስ። ሲቆጣ እንኳን ቁጣው ለጥቂት ጊዜ ነው ነው የሚለው። ከጠዋት ጀምሮ እስከ ቀትር ድረስ በኣል ሆይ ስማን፣ በኣል ሆይ ስማን ሲሉ ዋሉ ይላል መጽሐፍ ቅዱስ እንደሚነግረን። በሰሩት መሰዊያ ዙሪያ እያነከሱ ያሸበሽቡ ነበር። ቁጥር 27። በቀትር ጊዜ እንትና ማሾፍ ጀመረ ኤልያስ። Passionate ነው ይሄ ሰውዬ። አየር ላይ ነን ያለነው። አምላክ ነውና በታላቅ ቃል ጩሁና ምናልባት ሐሳብ ይዞታል ወይ ፈቀቅ ብሏል ወይ ወደ መንገድ ሄዷል ወይም ተኝቶ እንደሆነ መቀስቀስ ያስፈልገዋል እያለ አላገጠባቸው ይላል። አይፈራ፣ አይደነግጥ፣ passionate ነው፣ ምንም አይመስለው። ጥሩት። ምናልባት ተኝቶ ከሆነ መቀስቀስ ያስፈልጋችሁ ይሆናል። ሄዶ ከሆነ አቤት ያለው confidence በእግዚአብሔር። እንወራረድ ምናምን ይላል ብታገኘው። እንወራረድ። አምላክ ማን ነው? እግዚአብሔር አምላኬ ነው አምላክ። እሺ እንወራረድ፣ እንወራረድ። In fact እንደ ልማዳቸው እየጮሁ ደማቸው እስኪፈስ ድረስ ገላቸውን እየቧጨሩ ቢለምኑ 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 ቢለምኑ፣ ቅድም እንደዘመርነው አምላካቸው ጆሮ አለው አይሰማም፣ ዓይን አለው አያይም። በኋላ ኤልያስ ተራው ደረሰ። ተሸነፉ። ጎል አላስገቡም። At least መሸነፋቸው ቀጥሎ ነው የሚረጋገጠው።
በኋላ ኤልያስ ቀረበ፣ መስዋዕቱን ፈርሶ የነበረውን የእግዚአብሔር መሠዊያ ሰራ፣ አበጀ፣ ድንጋዮችን አመቻቸ፣ የመሠዊያውን ድንጋዮች ጉድጓድ አስቆፈረ፣ እንጨቱን ረበረበ፣ በውሃ in fact ጉድጓዱን በውሃ አስሞላው። በውሃ ሙሉ አለ። በእግዚአብሔር confident ነበረ። መስዋዕቱን አቀረበ። ለእናንተ ምን እኔ ምን እለፈልፋለሁ? ቃሉን ብናነበው አይሻልም? ቁጥር 36 የጸለያት ጸሎት በጣም ደስ ትለኛለች። አጭር ጸሎት ናት። ሲለፈልፍ አልዋለ። ከጠዋት እስከ ቀትር የማያስለፈልፍ አምላክ ስላለን እግዚአብሔር ይባረክ። አቤቱ የአብርሃምና የይስሐቅ የእስራኤልም አምላክ ሆይ፣ አንተ በእስራኤል ላይ አምላክ እንደሆንክ እኔም ባሪያህ እንደሆንኩ ይህንም ሁሉ በቃልህ እንዳደረግኩ። ለካ እግዚአብሔር ተናግሮት ነበር። ለዚህ ነው confidence ኡ። ይህንም ሁሉ በቃልህ እንዳደረግኩ ዛሬ ይገለጥ፣ አንተ አቤቱ አምላክ እንደሆንክ ልባቸውንም ደግሞ እንደመለስህ ይህ ሕዝብ ያውቅ ዘንድ ስማኝ አቤቱ ስማኝ። ይህች ናት ጸሎቱ። ምን ሆነ? የእግዚአብሔር እሳት ወደቀች። እግዚአብሔር ይባረክ። የእግዚአብሔር እሳት ወደቀች፣ የሚቃጠለውን መስዋዕቱን፣ እንጨቱንም፣ ድንጋዩንም፣ አፈሩንም በላች፣ በጉድጓዱም ውስጥ ያለውን ውሃ ላሰች። እግዚአብሔር አምላክ ነው ተባለ። የእግዚአብሔር ተአምራት ሆነ። የእግዚአብሔር እሳት ወረደ፣ መስዋዕቱንም በላች፣ ድንጋዩንም ላሰች። እግዚአብሔር አምላክነቱን አረጋገጠ። በማን ጸሎት? በኤልያስ። እግዚአብሔር አጠገቡ ነበረ፣ አይፈራ፣ passionate man። ከዛ ቀጥሎ ዝናብ ዘነበ። እናንተ ታውቁታላችሁ። አክዓብን ሂድ ወደ ቤት፣ በቃ ውሽንፍሩ ሳይመጣብህ ሂድ ወደ ቤት አለው። ትንሽ እጅ የምታክል ደመና መጣች። ከዚያ በኋላ እግዚአብሔር ውሽንፍሩን አመጣው። ሰማይን እግዚአብሔር ከፈተው። ወደ ኋላ መልሼ ትንሽ ላሳያችሁ። ይሄ ኤልያስ ሰማይ ይከፍታል፣ ሰማይ ይዘጋል። ለሚበላው አይጨነቅ፣ እግዚአብሔር ቅርቡ ነው፣ በቁራ ያጎርሰዋል። ትንሽ ደረቅ ሲል እግዚአብሔር በሰው ያጎርሰዋል። ለሚበላው እግዚአብሔር ቅርብ ነው። ለሚጠጣው እግዚአብሔር ቅርብ ነው። ፈውስ ሲያስፈልግ ገና ሲጸልይ የሞተውን ያስነሳዋል። አንተ እንዴት አይነት ህይወት ላይ ነው እግዚአብሔር እያራመደው የነበረው? ደፋር ነው፣ ሰው አይፈራ። እግዚአብሔርን ሰው ከተሳደበ 450 ቢሆንም ቀንድሾ ቀንድሾ ይጥለዋል። ምንም አይመስለው። ለእግዚአብሔር የሚኖር፣ ለእግዚአብሔር ክብር የሚኖር፣ ለእግዚአብሔር ወንጌል የሚኖር፣ ለእግዚአብሔር ብቻ የሚኖር፣ እግዚአብሔር የሚሰማው፣ የሚከተለው፣ አብሮት የሚሄድ፣ የሚሰራ፣ አየር ላይ፣ ሰማይ ላይ፣ ከፍታ ላይ፣ ደስታ ላይ፣ ድል ላይ፣ በድል ላይ ድል እግዚአብሔር ያራምደዋል። የድል ዘመን ነው። የጸሎት የሚሰማበት ዘመን ነው። Passionate። ምዕራፍ 19 እስክንገባ ድረስ። ለዚህ ነው የኤልያስን ታሪክ የምወደው። ከሰማይ ነው የሚፈጠፈጠው። ልክ እንደ እኔ አንዳንድ ቀን እንደምሆነው ከሰማይ ነው የሚፈጠፈጠው። ተመልከት፣ የሚቀጥለውን ምዕራፍ ማንበብ ትችላላችሁ እናንተ። ኤልያስ ነው ብላችሁ ማመን ትችላላችሁ። የእስካሁኑ አክዓብ ንጉሱ ማለት ነው። ኤልያስ ይህን ሁሉ እንዳደረገ ነቢያቱንም ሁሉ በሰይፍ እንደገደለ 450ዎቹን አስገድሏቸዋል። By the way ለኤልዛቤል ነገራት ይላል ለሚስቱ። ከዚያስ ኤልዛቤልም ነገ በዚህ ሰዓት በዚህ ጊዜ ነፍስህን ከነዚህ እንዳንዲቱ ነፍስ ባላደርጋት አማልክት ይህን ያድርጉብኝ ይህንም ይጨምሩብኝ ብላ ወደ ኤልያስ መልእክተኛ ላከች ይላል። ትንሽ ቁሙ እዚች ላይ። አንደኛ ፊት ለፊት አላገኘችውም። አንተ አላለችው እንደ ባሏ መልእክተኛ ነው የላከችው። ትላንትና እንኳን ባሏን ፊት ለፊት እስራኤልን የምትገለባብጥ አንተ ነፍስን ምናምን ሲለው እስራኤልን የምገለባብጥ እኔ ሳልሆን አንተ ነህ ምናምን አላለም እንዴ? ትላንትና dramatic የሚሆንብኝ እዚህ ላይ ነው። ኤልያስ ትላንትና ባሏን ግጥም አድርጎ አልነገረውም? ከባልና ከሚስት ማን ይፈራል? ማለቴ ዛሬ የዛን ጊዜ ባል ይፈራ ነበር። ከሴቶች ጉዳይ ጋር እንዳታጣሉኝ። እውነት ትላንትና ግጥም አድርጎ ባሏን የነገረው ሰውዬ መልእክተኛ ላከችበት። አንደኛ መልእክተኛ ነው የላከችበት። ሁለተኛ የመልእክቱን ይዘት አይታችሁታል እናንተ? የመልእክቱን ይዘት አይታችሁታል? ነገ እንዳስገደልካቸው እንደ ነቢያቴ ነፍስ አንገትህን ባላስቆርጥህ፣ ነገ እንደነሱ ባላረግህ አማልክቶቼ ይህንን ያርጉብኝ ይህንን ይጨምሩብኝ ብላ መልእክተኛ ላከች። ትላንትና አማልክቶቿ ይህንንም ያንንም ማድረግ እንደማይችሉ ያረጋገጠ ጀግና ማን ይባላል? ማን? መልእክቱ ራሱ እኮ የሚያስደነግጥ አይደለም። አንደኛ መልእክት ነው፣ ሁለተኛ ከሚስት ነው፣ ሶስተኛ እና ዋናው አማልክቶቿ ትላንትና dramatically ተሸንፈዋል። ቀኑን ሙሉ ሲጮህ ውሎ አልመጣም ያሉት ይሄን ያርጉብኝ፣ ያንን ይጨምሩብኝ፣ ነገ ጠዋት ተነስቼ ባባ በሚለው መልእክት ሲደርሰው አንተ ኤልያስ ከሰማይ ልክ አንዳንዴ እኔ እንደምሆነው ተፈጠፈጠ። ቁጥር 3ን ማንበብ ትችላላችሁ። ምዕራፍ 19 መጽሐፍ ቅዱስ ይዛችሁ እንደሆነ እንጂ አልያዛችሁ እንደሆነ አጠገባችሁ ያለውን ሰውዬ ስለ እግዚአብሔር ስንወጣ ሻይ ጋብዛለሁ፣ አንድ ጊዜ ይህችን ቃል ማየት አለብኝ ምናምን በለው። ቁጥር 3 ላይ ኤልያስም ፈርቶ ተነሳ፣ ነፍሱንም ሊያድን ሄደ። በይሁዳ ወዳለው ወደ ቤርሳቤ መጥቶ የሚረዳው ብላቴና ነበረው። ብላቴናውን በዚያ ተወ። እርሱም ኤልያስም ማለት ነው። እኔ ማመን ያቅተኛል ይህንን ቃል በእውነት። እርሱም አንድ ቀን የሚያህል ፈርቶ እኮ ነው። አንድ ቀን የሚያህል በሩጫ መንገድ በምድረ በዳ ሄዶ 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 መጥቶ ከክትክታ ዛፍ በታች ተጋደመና ተቀመጠና አንተ የቅድሙ ጸሎትና ይሄ ጸሎት parallel ናቸው። በእኔ Bible አጠገብ ላጠገብ ናቸው። የቅድሙ ጸሎትና ቅድም የጸለየው ይኸው ቅድም የጸለየው ጸሎትና የአሁኑን ጸሎት ይኸው። ቅድም የጸለየው ጸሎት እዚህ ጎን ነው። አሁን የሚጸለየው እዚህ ጎን ነው። በጣም የሚያስገርመኝ ነገር ቅድም የጸለየው ጸሎት ስማኝ አቤቱ ስማኝ፣ ስማኝ አቤቱ ስማኝ፣ አንተ አምላክ እንደሆንክ ዛሬ እንዲረጋገጥ እኔም ባሪያህ እንደሆንክ ዛሬ ከሚለው ጎን አቤት ህይወት አንዳንድ ጊዜ እንደዚህ ስትሆን ይበቃኝ። የጸሎት ደብተራችሁ ራሱ ይመሰክራል። ይበቃኛል፣ አሁንም አቤቱ እኔ ከዚህ በኋላ ከአባቶች አልበልጥምና ነፍሴን ውሰድ ብሎ እንዲሞት ጸለየ ይላል። ከሰማይ ነው የተፈጠፈጠው። አሁን ነው ኤልያስን ካዛንቺስ የምታገኘው። ቅድም አየር ላይ ነን ያለነው፣ አየር ላይ ነን። አሁን በምድረ በዳ ነው፣ በክትክታ ዛፍ በታች ነው። ይበቃኛል አቤቱ ይበቃኛል። አገልግሎት ይበቃኛል፣ መኖርም ይበቃኛል፣ ሁሉ ነገር ይበቃኛል። እኔ የኤልዛቤል ደብዳቤ ሳይሆን የኤልዛቤል መንፈስ እንዳስፈራራው ማምነው ለዚህ ነው። የኤልዛቤል ደብዳቤ አያስፈራም። የስጋ ቢሆን አያስፈራም፣ አይደክምም። ኤልዛቤል መንፈስ ናት። By the way ራእይ ምዕራፍ 2 ላይ በአዲስ ኪዳን ተጠቅሳ ታገኛታለህ። ዋና ስራዋ የእግዚአብሔርን ባሪያዎች ማሳት ነው። መንፈስ ናት። ራእይ ምዕራፍ 2 ላይ ለቲያጥሮን ቤተክርስቲያን ጌታ ኢየሱስ በጻፈው ደብዳቤ ላይ ባሪያዎቼ እንዲሴስኑ የምታደርግ ናት፣ የምታስተው እሷ ናት፣ ኤልዛቤል ናት ይላል። Spirit ነው እንትን ያደረገው የዘረረው። ይበቃኛል አቤቱ ይበቃኛል። ወንድሞቼ እናቶች፣ ህይወት ቀጥ ብሎ አይቀጥልም። ህይወት አየር ላይ ብቻ አይደለም። ህይወት አንዳንድ ጊዜ የሚወርድበት ጊዜ አለ። እንደዚህ ሆናችሁ ታውቁ እንደሆነ ወደ እግዚአብሔር መንግስት እንኳን ደህና መጣችሁ። የእግዚአብሔር መንግስት እንደዚህ ናት። ብላቴኖች ይደክማሉ ይላል፣ ጎበዛዝቱም ኢሳይያስ ምዕራፍ 40 ፈጽሞ ይወድቃሉ። ደካሞች አሉ፣ ግን ለደካሞች ኃይልን የሚሰጥ አምላክ ደግሞ በሰማይ አለ። አንዳንድ ጊዜ ህይወቴ እንደ ኤልያስ የሚሆንበት ጊዜ አለ። ሁሉ ነገር የድል፣ ሁሉ ነገር ቅርብ፣ እግዚአብሔር ቅርብ ነው። ጸሎት ይመልሳል፣ ሲጠሩት ይሰማል፣ ታምራት ያደርጋል፣ ደስታን ይሰጣል፣ ድፍረት ይሰጣል። ውጭ ወጥቼ የማገኛቸውን የማያምኑ ሰዎች ሳገኝ ድፍረትን ይሞላብኛል። ምንም አላፍርም፣ ምንም አልፈራም፣ በአምላኬ እወራረዳለሁ። ኢየሱስ ያድናል፣ ታምራት ያደርጋል ያስብላል። አንዳንድ ጊዜ ደግሞ ይታክታል። Honest እንሁን ከተባለ ማለት ነው። አንዳንድ ክርስቲያኖች ድካማቸውን አያምኑም። ውስጣቸው ተቦርቡሮ አርቆ አለው ኢየሱስ ክርስቶስ ጌታ ነው ምናምን ይላሉ። ይሄ ባዶ ቆርቆሮ ነው የኔ ወንድም። Honest እንሁን ከተባለ ህይወታችን አንዳንድ ጊዜ የጸሎት ህይወታችሁ አንዳንድ ጊዜ ይደክማል። ቃል ማንበብ አንዳንድ ጊዜ ስራ ይሆናል። አንዳንድ ጊዜ ስራ አይመስልም። አንብበህ አንብበህ አትጠግብም። አንዳንድ ጊዜ ግን በቃ 10 ጊዜ ነው ሰዓት የምናየው። አንድ ሰባኪ እንዳለው እንደኔ አይነት ሰባኪ ይችን ሰዓቴን ምን እንደማረጋት እንጃ ምናምን አለ። ስሰብክ ስሰብክ በጣም ትፈጥንብኛለች፣ ስጸልይ ስጸልይ በጣም ትንቀራፈፍብኛለች።
እና አንዳንድ ጊዜ ስንጸልይ ስንጸልይ ትንቀራፈፍብናለች፣ አትሄድም። መዓት የጸለይን መስሎን እንደዚህ ስናይ ገና 3 ደቂቃ ነው የጸለይን። በኢየሱስ ክርስቶስ 3 ደቂቃማ በምንም አይነት 2 ሰዓት ስጸልይ የነበርኩት ሰው በኢየሱስ ክርስቶስ ጌታ ስም ጸልይ ረጅም የጸለይክ ማለት ስታይ 10 ደቂቃ ነው የጸለይ በኢየሱስ ክርስቶስ ስራ ይሆናል። አንዳንድ ጊዜ ግን 30 ደቂቃ እንጸልያለን ብለን 3 ሰዓት ተንበርክከን ብድግ ስል ህይወት ከፍ ይላል፣ ህይወት ዝቅ ይላል። እግዚአብሔር ግን የከፍታችንም አምላክ ነው፣ የዝቅታችንም አምላክ ነው። እንዴት አወክ ብትለኝ ከኤልያስ ህይወት ላሳያችሁ። ታዲያ ወንድሞቼ እናቶቼ፣ ዛሬ ይልቅስ ቁጭ ለማሰብ ያለብን ግለት እንደዚህ ሲወርድ ምንድን ነው ማድረግ ያለብን? እንዴት ነው ሊታደስ የሚችለው? ህይወት እንደዚህ ሲወርድ ሲቀዘቅዝ፣ የምስክርነት ህይወት፣ የቃል ማንበብ ህይወት፣ የጸሎት ህይወት፣ የታምራት ህይወት፣ ኢየሱስን የመከተል ህይወት ሲቀዘቅዝ ዝም ብለን ማየት ግን የለብንም። የሆነ እሳት ማንደድ አለብን። እሳቶቹን ላሳያችሁ ማጋጋል ያለብን። የመጀመሪያው እሳት መንፈሳዊ ግለትን የሚያድስ እሳት ላሳያችሁ። መንፈሳዊ ቅዝቃዜ እንዴት ይታደሳል? አንድ ሶስት ዋና ዋና መንገዶች ላሳያችሁ ሞክራለሁ ዛሬና የሚቀጥለው ሳምንት። ዛሬ መጀመሪያው እንደ እግዚአብሔር ሐሳብ ለማሳየት ሞክራለሁ። የመጀመሪያው እሳት ቁጥር 4 እስከ 8 ያለው ነው። ህይወቴ ሲቀዘቅዝ፣ እንደ ድሮ መሆን ሲያቅተኝ፣ passion ኔ ሲቀዘቅዝ፣ የቀዘቀዘ ሰራዊት ስንሆን ምንድነው ሊያነሳሳን የሚችል የሆነ እሳት አለ እንዴ? ሊያነሳሳን የሚችለው? አዎ፣ አንደኛው የመጀመሪያው እሳት ግለትን የሚያድሰው የመጀመሪያው ጉልበት ወንድሜ የእግዚአብሔር ፍቅር ነው። እቺ እንዴት እንደሆነች የእግዚአብሔር ፍቅር እሳት ናት፣ ታድሳለች። ይኸው ላሳያችሁ ነው። ግለቴን ማደስ እፈልጋለሁ። ምን ላድርግ? 3 ጊዜ ልዝለል? አይ የበለጠ ያደክምሃል የኔ ወንድም። ግለቴን ማደስ እፈልጋለሁና በቃ ወጥቼ ልመስክር። አይ ወንድሜ በጣም እንደውም ልደክም ትችላለህ። ቆይ ግድ የለም እኔ በጣም ደክሜያለሁ ወንድሜ፣ በጣም ደክሜያለሁ፣ በጣም ህይወቴ ደክሟልና በቃ ወይ ዝም ብዬ ወደ እስላም ሀገር ሄጄ ጌታን ዝም ብዬ አይ ቆይ የኔ ወንድም ቆይ አይደለም። ምንድነው የሚያጋግለኝ ነገር? ወደ እግዚአብሔር ፍቅር ተመለስ መጀመሪያ። ወንድሞች እናቶች፣ ለቤተ ክርስቲያን ያለኝ ጸሎት ይሄ ነው። እንደገና ወደ እግዚአብሔር ፍቅር በመመለስ ነው። ህይወት እንዴት ይታደሳል? እንደገና ወደ እግዚአብሔር ፍቅር በመመለስ። ህይወት እንዴት ይታደሳል? እንደገና የእግዚአብሔርን ፍቅር በመሞቅ። ህይወት እንዴት ይታደሳል? እንደገና የእግዚአብሔርን ሐሳብ የእግዚአብሔርን ቸርነት በማሰብ። በኤልያስ ህይወት ይህን እንዴት ነው የምናየው? ተመልከቱ ቁጥር 4 ጀምሮ ይበቃኛል፣ አሁንማ ቤቱ እኔ ከአባቶች አልበልጥምና ይበቃኛል ብሎ እንዲሞት ሲለምን፣ ሃሌሉያ። ቁጥር 5 በክትክታው ዛፍ በታች ዝም ብሎ ተጋድሞ እንቅልፍ እንቅልፍ ባለው ጊዜ እሺ ምን ሆነ? እነሆ የእግዚአብሔር መልአክ መጣ ይላል። እሺ የእግዚአብሔር መልአክ መጣና ዳሰሰው ይላል። መጀመሪያ የሚያስፈልገን ይሄ ነው የኔ ወንድም፣ የእግዚአብሔር መዳሰስ፣ የእግዚአብሔር ፍቅር መጣና መልአክ ዳሰሰው። ዳሰሰውና ምን አለው? ኤልያስ ተነስተህ ብላ አለው። ምን? እሱ ብቻውን ያለ መስሎት ነበር። Actually እንቅልፍ ያንቀላፋው በዛው እንዳሸለበ ለመቅረት ነው ኤልያስ እንጂ ተነስቼ ተመልሼ እነሳለሁ ብሎ ሐሳብ ያነበረው አይመስለኝም። ህይወቴን አውጣት፣ ነፍሴን ውሰዳት ምናምን ብሎ ተኝቶ በነበረበት ጊዜ የእግዚአብሔር መልአክ መጣና ቀሰቀሰው፣ ነካው። ምን አለው? ተነስ ብላ ኤልያስ ሆይ ተነስተህ ብላ። በምድረ በዳ ማንም በሌለበት ምንም በሌለበት በምድረ በዳ የዮርዳኖሱ አምላክ፣ የኮራት ፈፋው አምላክ፣ የሰራፕታው አምላክ፣ የትላንትናው አምላክ፣ በቁራ የመገበው አምላክ ለካ ዛሬም የኤልያስ አምላክ ነው። ተጋድሞ በነበረበት ጊዜ ለካ የእንጎቻ አምላክ ነው፣ የፍቅር አምላክ ነው፣ የሚያበላ አምላክ ነው፣ የርኅራሄ አምላክ ነው። ተመልከቱ ወንድሞቼ እናቶቼ፣ ተነስተህ ብላ አለው። ሲመለከትም እነሆ በራሱ አጠገብ የተጋገረ እንጎቻና በማሰሮ ውሃ አገኘ ይላል። አቤት የእግዚአብሔር ታምር! አቤት የእግዚአብሔር እጅ! አቤት የእግዚአብሔር ፍቅር! አቤት የእግዚአብሔር ርኅራሄ! በምድረ በዳ ልክ ከእንቅልፉ ሲነቃ እንጎቻ አለ። ልክ በቀደም ሲያበላ የነበረው ወደዚህ ተመለስ ነው እግዚአብሔር የሚለው፣ ወደ ቀደመው እንጎቻ፣ ወደ ቀደመው ፍቅር። አጠገቡ ደግሞ ውሃ አለ። I think የኤልያስ ድካም ጥልቅ ሳይሆን አይቀርም። በላና ትንሽ ከዛ ትንሽ ደግሞ ከውሃው ጎንጨት አለና ተመልሶ ተኛ ይላል። ወንድሞቼ እናቶች፣ አንዳንዶቻችሁ ይህንን መስማት አለባችሁ።
እግዚአብሔር አምላክሽ በአንቺ ተስፋ የማይቆርጥ አምላክ ነው። እኔ ብሆን ኤልያስን ትቼው እሄዳለሁ። ቀስቅሼው፣ ተነስተህ ብላ ብዬው፣ ጸልዬለት፣ አስተምሬው፣ እንትን አልኳት፣ ጎበኘዋት፣ ጸለይኩላት፣ እንትን አልኳት፣ ብዬ አልኳት፣ እንትን አልኳት፣ ምንም የማይንቀሳቀስ መጨረሻ የማይንቀሳቀስ ምናምን ብዬ ትቼው እሄድ ነበር። የማይንቀሳቀስ ብሎን ትቶን የማይሄድ አምላክ ስለሆነ ምን አለው? የእግዚአብሔር መልአክ ደግሞ ሁለተኛ ጊዜ መጥቶ ዳሰሰውና፣ እግዚአብሔር እኮ በህይወት የሚያኖረን በሁለተኛ እድል፣ በሁለተኛ መዳሰስ፣ በሁለተኛ መነካት፣ በሁለተኛ chance ነው። Second chance። ሁለተኛ መጥቶ ዳሰሰውና የምትሄድበት መንገድ ሩቅ ነውና ተነስተህ ብላ አለው። ተነስቶ በላ ይላል። ይሄ እንጎቻ ተራ እንጎቻ እንዳልሆነ ላሳያችሁ ወንድሞቼ እናቶቼ። ተነስቶ በላ ጠጣም፣ በዚያም ምግብ ኃይል ይላል። አየህ፣ ፍቅር ኃይል አላት፣ ምግብ ኃይል አላት፣ የእግዚአብሔር ቸርነት ኃይል አላት፣ የእግዚአብሔር ፍቅር ኃይል አላት። በዚያ ምግብ ኃይል እስከ እግዚአብሔር ተራራ እስከ ኮሬብ ድረስ 40 ቀንና 40 ሌሊት እግዚአብሔር አስጓዘው። እግዚአብሔር የተባረከ ይሆን። የእግዚአብሔር ኃይል፣ የፍቅር ኃይል፣ የቸርነቱ ኃይል፣ የእንጎቻው ኃይል፣ የውሃ ተነስና ብላ ነው እግዚአብሔር። ምንን? ፍቅሬን፣ ቸርነቴን፣ እንጎቻዬን፣ የትላንትናውን። ዛሬም እግዚአብሔር እኔ እግዚአብሔር ነኝ እወድሃለሁ አለው። ወደ እግዚአብሔር ፍቅር ተመለሰ። በእግዚአብሔር ቸርነት ኃይል፣ በእግዚአብሔር ምግብ ኃይል፣ በእግዚአብሔር እንጀራ ኃይል፣ በእግዚአብሔር ውሃ ኃይል እስከ ኮሬብ ድረስ 40 ቀንና 40 ሌሊት ተጓዘ። Passion በምን ይታደሳል? የእግዚአብሔርን ፍቅር በመጠጣት። Passion በምን ይታደሳል? የእግዚአብሔርን ፍቅር በሕይወታችን እንደገና በመመለስ፣ በማሰብ። ቁርጥ ያለ ነገር ልነግራችሁ ነው። ለነገሩ እኮ መንፈሳዊ ሕይወት የሚደክመው ለእግዚአብሔር ያለን ፍቅር ሲቀዘቅዝ ነው። እሱን እኮ ነው ድካም የሚለው እግዚአብሔር። ድካም ማለት እኮ በፊት አይታወቅም። ድካም ማለት እኮ የሚታወቀው የእግዚአብሔር ፍቅር በሕይወታችን ሲቀዘቅዝ ነው። እግዚአብሔርም የሚያነሳሳው፣ እግዚአብሔር ድካም የሚለው ፍቅር ሲቀዘቅዝ ነው። እግዚአብሔር መነሳት የሚለው ፍቅርን ሲያጋግለው ነው። እኔ ወንድሞቼ እናቶቼ፣ ስለዚህ ነገር አሁን በጣም እየዞርኩ ነው የምለፈልፈው። ወደ እግዚአብሔር ፍቅር እንመለስ። ወደ እግዚአብሔር ፍቅር እንመለስ። እግዚአብሔር የጠራን ለፍቅር ነው። ፍቅር። እግዚአብሔር ለምንድን ነው የጠራኝ? ለፍቅር። ሌላስ ምንም። እግዚአብሔር ለምንድን ነው የጠራኝ? ለፍቅር፣ እንድንዋደድ። አዎ፣ ይችን በጣም እንደው ይችን በእውነት ይችን ልመልሳችሁ ወደ ክትትል ትምህርት፣ ወደ ድሮዋ። እግዚአብሔር ለምንድን ነው የጠራኝ? ለፍቅር። ሌላስ ምንም ምንም። ለምንድን ነው የጠራኝ? ለፍቅር። እግዚአብሔር አንድ ቀን መጣና እስራኤልን shut up አላት። ዘዳግም ምዕራፍ 6 ቁጥር 4 እስከ 5። ዘዳግም ምዕራፍ 4 ላይ ቁጥር 4 እና 5 ላይ እስራኤል ሆይ ስማ አለው። መጀመሪያ ደረጃ እቺ ድምፅ ታስፈልገናለች አንዳንዶቻችን። ስማ እስራኤል፣ አቤት፣ ስማ። ሸማ፣ Shema of Israel ይባላል። ይሄ ሸማ የመጽሐፍ ቅዱስ አዋቂዎች እንደሚነግሩን ሸማ በዕብራይስጥ ስማ ሸማ ነው። መጣና እግዚአብሔር ሸማ፣ shut up፣ ስማ። አንተ አይገርምም? ብዙ ጊዜ በእግዚአብሔር ፊት ነው የምንለው እኛ። ሃሌሉያ ክብር ላንተ ይሁን። እስራኤል ስማ፣ ዝም በል እኮ ነው በአጭር ቃል እግዚአብሔር የሚለው። እስቲ ጸጥ በልና አሁን ስማ ወንድሜ፣ ዝም በልና እስቲ አሁን ስማኝ። እስራኤል ሆይ ስማ። እሺ፣ እግዚአብሔር አምላክ አንድ አምላክ ነው። በአጭር ቃል ልንገርህ ነው። ወንጌልን በአጭር ቃል ልንገርህ አለው እግዚአብሔር። ስማ። ምክንያቱም እግዚአብሔር ምን ይፈልግ ይሆን? እንትን ይፈልግ ይሆን? እንትን ደግሞ ይፈልግ ይሆን? እንትን ይፈልግ ይሆን? እንትን ደግሞ ይፈልግ ይሆን? አገልግሎት ይፈልግ ይሆን? እንትን ይፈልግ ይሆን? እንትን እስራኤል ዝም ብለህ ስማ። እሺ፣ አምላክ እግዚአብሔር አንድ አምላክ ነው። ታዲያ ከኔ ምን ልስጠው? ምን ላምጣለት? ቆይ ስማ። እሺ፣ አምላክ እግዚአብሔር አንድ አምላክ ነው። ከአንተም እግዚአብሔር የሚፈልጋት አንዲት ነገር ነው። ምን? አምላክህን በፍጹም ነፍስህ፣ በፍጹም ልብህ፣ በፍጹም ኃይልህ ውደድ። እስራኤል ስማ፣ አምላክ እግዚአብሔር አንድ ነው። እሺ ውደደው። እግዚአብሔር የጠራን ለፍቅር ነው።
ሌላው ነገር ሁሉ ምንድን ነው? ትርፍ ነው። ሌላው ነገር ሁሉ ምንድን ነው? ፍሬ ነው። እግዚአብሔር የጠራን ቆመን ለመስበክ አይደለም። እግዚአብሔር የጠራኝ እየወደድኩት እንድኖር ነው። በፍቅር እንድያዝ ነው። በፍጹም ልቤ እንደወደው ነው። በፍጹም ሐሳቤ እንደወደው ነው። በፍጹም አእምሮዬ እንደወደው ነው። ፍቅር እንዲይዘኝ ነው። ታዲያ ለምንድን ነው የምታገለግለው? የፍቅሬ መግለጫ ነው። እግዚአብሔር የጠራን ለፍቅር ነው። ሚልክያስ ምዕራፍ 1 ቁጥር 2 ወድጃችኋለሁ ይላል እግዚአብሔር። ፍቅር። ሆሴዕ ምዕራፍ 11 ቁጥር 1 እስራኤል ሕፃን በነበረ ጊዜ ወደድኩት በዚያን ጊዜ። ወንድሜ፣ የታሪካችን መጀመሪያና መጨረሻ የእግዚአብሔር ፍቅር ነው። የእግዚአብሔር ቸርነት ነው። የእግዚአብሔር እንጎቻ ነው። እግዚአብሔርም ደስ የሚለው ስንወደው ነው። እግዚአብሔር የሚደነቀው ስንወደው ነው። እግዚአብሔር የሚደነቀው ስንወደው ነው። እየወደድነው ስንኖር ነው። የደከምነው ከእግዚአብሔር ፍቅር እየራቅን ስለመጣን ነው። ሰራተኞች ስለሆንን ነው። ሃይማኖተኞች ስለሆንን ነው። የስርዓት ሰዎች ስለሆንን ነው። እግዚአብሔር የጠራን እየወደድነው እንድንኖር ነው። የኔ ወንድም፣ የእግዚአብሔር ፍቅር የህይወታችን ስንቅ ናት። ታግላለች፣ እስከ እግዚአብሔር ተራራ ድረስ ትወስደናለች። ፍቅር፣ እግዚአብሔር የጠራን ለፍቅር። ራእይ ምዕራፍ 2 actually ስራህን አውቃለሁ፣ ድካምህን አውቃለሁ፣ ትዕግስትህን አውቃለሁ፣ ግን ወድቀሃል ይለዋል እግዚአብሔር ኤፌሶንን። የቀድሞ ፍቅርህን ትተሃል። ፍቅር። እኔ እንዴት አድርጌ ልዝጋ? ወንድሜ፣ ወደ እግዚአብሔር ፍቅር ተመለስ። እግዚአብሔር ያጋግልሃል እንደገና። Passion በስራ አይገኝም። ግለት በመሯሯጥ አይገኝም። ግለት በመባከን አይገኝም። በምንድን ነው የሚገኘው? ኢየሱስ ክርስቶስ ይወደኛል ወደሚለው በመመለስ። ታሪካችን ከመጀመሪያ እስከ መጨረሻ የእግዚአብሔር ፍቅር ነው። ወንድሜ፣ ከፍቅር በስተቀር እግዚአብሔር ከኛ ጋር ታሪክ የለውም። እኔ ኢየሱስ ከሰማይ ሲመጣ አንድ ነገር ብቻ ነው ይዞ የመጣው ብዬ ነው የማምነው፣ ፍቅር። እግዚአብሔር ዓለምን ሁሉ ስለወደደ አንድያ ልጁን ምን አረገ? ታሪካችን የሚጀምረው በምንድን ነው? በፍቅር። የሚቀጥለው በምንድን ነው? በፍቅር። የሚነሳሳው በምንድን ነው? በፍቅር። ኢየሱስ ክርስቶስ ይወደኛል። አንድ ቃል ብቻ አንብቤላችሁ ልጨርስ፣ ሰዓታችሁ ካልሄደ። ወንድሞቼ እናቶቼ፣ ታሪካችሁን ባጭሩ ማወቅ ትፈልጋላችሁ? እኔም ታሪኬ ባጭሩ ታውቃሉ። ታሪኬ ባጭሩ ታሪክ ታውቁ እንደሆነ ጨቡዴ ዳንዴ ሰኞ ተወለደ፣ ማክሰኞ ተደረደረደረደረ ባጭሩ። አንዳንድ ጊዜ እኮ እኛ የምንኮራው በህይወታችንም የደከምነው የእግዚአብሔርን ፍቅር ስለረሳን እኮ ነው። አንዳንድ ጊዜ እኮ የተሞኘነው እኛ ነን። የጌታን ፍቅር ማሰብ፣ ኢየሱስ ይወደኛል ማለት፣ መስቀሉን ማሰብ፣ ቸርነቱን ማሰብ፣ ይሄ የአዳዲስ ነፍሳት ስራ ነው አለ። ያደገ ክርስቲያንስ? ያደገ ክርስቲያን ይረጋጋል። የሚያወራው ስለ church politics ነው፣ ስለ ኮሚቴ፣ ስለ ስብሰባ፣ ስለ ቸርቾች ሁኔታ፣ የኢትዮጵያ አብያተ ክርስቲያናት ጉዳይ ምን መሆን እንዳለበት። ይህ አይደል እንዴ ወንድሜ ሸርሽሮ ሸርሽሮ የጣለን? የታሪካችን ጅማሬም የታሪካችን ፍጻሜም የ church politics ሳይሆን የእግዚአብሔር ፍቅር ነው። ወንድም ስማ፣ ወንድሜ ስማ፣ እስራኤል ሆይ ስማ፣ እስራኤል ሆይ፣ እግዚአብሔር የጠራ ለፍቅር ነው። እግዚአብሔር የጠራሽ ለፍቅር ነው። እኔ ልቤን የሰበረው አንድ የእግዚአብሔር ቃል አንብቤ ጨርስላችኋለሁ። እኔ ታሪኬ ከዚህ ውጭ አይደለም። ታሪካችን ይሄ ነው። እስቲ ሕዝቅኤል ምዕራፍ 16 ይሉ። እግዚአብሔር እስራኤልን ተመለሽ የሚላት ከፍቅር ስትርቅ ነው። ከፍቅር ርቃ ስትሄድ ተመለሽ፣ ደክመሻል፣ ተመለሽ፣ ፈጣሪሽ ባልሽ ነው፣ ተመለሽ፣ ነይ ውደጂው፣ ተመለሽ። መድከም ማለት ከእግዚአብሔር ፍቅር መውረድ ማለት ነው። ተመለሽ። ወዴት ልመለስ? ወደ ፍቅሬ ተመለሽ። እስቲ ተመልከቱ ወንድሞች እናቶች፣ ሕዝቅኤል ምዕራፍ 16ን እንዲያው ዝም ብዬ አንብቤ ለመጨረስ ያህል ነው እንጂ እሱስ እስራኤል ታሪክሽን ልንገርሽ። ጥቂት ቁጥሮችን እያነበብኩ ልንገርሽ። ስምህን ማስገባት ትችላለህ እዛ። እኔ ስሜን አስገብቼ አንብቤው አውቃለሁ። ታድሼበት አውቃለሁ። እግዚአብሔር ሲያነሳኝ አውቃለሁ። ፍቅሩ እንጀራ ሲሆነኝ አውቃለሁ። ውሃ ሲሆነኝ አውቃለሁ። በምድረ በዳ ሲመራኝ አውቃለሁ። የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ። ምዕራፍ 16። አቤት መጽሐፍ ቅዱስ ብትይዙ እንዴት አሪፍ ነው። የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ። ምን ሲል? የሰው ልጅ ሆይ፣ ለኢየሩሳሌም ርኩሰቷን አስታውቃት፣ እንዲህ በል፣ ጌታ እግዚአብሔር ለኢየሩሳሌም እንዲህ ይላል። ታሪክሽን ልንገርሽ። እሺ፣ ኢየሩሳሌም ሆይ፣ አስቴር ሆይ፣ ጌታቸው ሆይ፣ ማሙሻ ሆይ፣ ዘርሽና ትውልድሽ ከዘርና ከትውልድ ጀመረው እግዚአብሔር። ዘርሽና ትውልድሽ ከከነአን ምድር ነው። አባትሽ አሞራዊ ነበረ፣ እናትሽም ኬጢያዊ ነበረች። ቁጥር 4፣ በተወለድሽ ጊዜ ትውልድ ስትወለጂ ምን እንደምትመስይ ልንገርሽ።
ማወቅ አትፈልጉም? አንዳንዶቻችሁ በተወለድሽ ጊዜ፣ ልጅ በነበርሽ ጊዜ፣ ገና ስትወለጂ ከማህፀን ስትወጪ በተወለድሽ ጊዜ በዚያ ቀን በተወለድሽ ቀን በዚያ ቀን እትብትሽ አልተቆረጠም ነበረ፣ ንጹሕ ትሆኚ ዘንድ በውሃ አልታጠብሽም፣ በጨው አልተቀባሽም ነበረ፣ በጨርቅ አልተጠቀለልሽም። በተወለድሽበት ቀን ከሰውነትሽ ጉስቁልና የተነሳ በሜዳ ላይ ተጣልሽ እንጂ ከዚህ አንዳች ይደረግልሽ ዘንድ አይራራልሽም፣ ማንም አላዘነልሽም። እስራኤል ኮርታለች። አሁን ለአገልግሎት የተጠራች መስሏት። ልንገርሽ ታሪክሽን፣ በተወለድሽ ጊዜ እንደወጣሽ ደም በደም ነበርሽ። አልታጠብሽ፣ አልተጠራረግሽ፣ አልታጠብሽ፣ በጨርቅ አልተጠቀለልሽ፣ ሜዳ ላይ ተጥለሽ ስትጮይ ሰማሁሽ ሳልፍ። እሺ ቁጥር 6 ወንድሜ ከእግዚአብሔር ፍቅር አትኩራ። ሰው ያረገን የእግዚአብሔር ፍቅር ነው። ከዛ እግዚአብሔር ምን ይላል? በአንቺ ዘንድ ባለፍኩ ጊዜ በደምሽ ውስጥ ተለውሰሽ ባየሁሽ ጊዜ፣ እኔ ነው የሚያስገርመኝ። በደምሽ ውስጥ ተለውሰሽ አስቀያሚ ሆነሽ ባየሁሽ ጊዜ፣ በደምሽ ተለውሰሽ በሕይወት በደምሽ ተለውሰሽ ባየሁሽ ጊዜ በደምሽ እንዳለሽ በሕይወት ኑሪ አልኩሽ። ምን? አዎ በደምሽ እንዳለሽ በሕይወት ኑሪ አልኩሽ፣ ወደድኩሽ። ከዛ ላይ ቀጥላል። አገባሁሽ፣ ጌጥ አረኩልሽ፣ የኔ ሆንሽ። Next week አነብላችኋለሁ። ግን ልጅነቷን ብቻ እስራኤል በደምሽ ተለውሰሽ እንዳለ አቅፌ የኔ ነሽ አልኩሽ፣ በደምሽ እንዳለሽ በሕይወት ኑሪልኝ አልኩሽ፣ የራሴ አረኩሽ፣ ወደድኩሽ። ምን እያለ በደምሽ እያለሽ የኔ ነሽ አልኩሽ፣ ዝም ብለሽ ወደድኩሽ። እኔ ይሄ ቃል የገባኝ ሰሞኑን ልጅ የወለድን ቀን ነው። ከ4 ወር በፊት ሶስተኛ ልጃችንን አገኘን። መጀመሪያ ደረጃ ልጅቷ የተወለደች ቀን ሕዝቅኤል 16 የገባኝ የዛን ቀን ነው። መጀመሪያ የምጥ ቀን ነበር። ከባድ ቀን ነበር። ታውቁታላችሁ የወለዳችሁ ሰዎች፣ በጣም ከባድ ቀን ነበር። እና በጠዋት ሆስፒታል ሄድን። ባለቤቴ በኦፕራሲዮን መውለድ ነበረባት። ሁለት ኦፕራሲዮኖች ከዚህ በፊት ስላደረገች ኦፕራሲዮን ማድረግ ነበረባት። ከዚህ በፊት ልጆች ስንወልድ ኦፕራሲዮን ስትደረግ እኔ በ30 ደቂቃ ውስጥ ነው ዜና የምሰማው ተወልዷል የሚል። እና እየፈራች ገባች እና ገባች። ቻው ተባባልን። አንድ ጓደኛ አጠገቤ ነበር፣ ፓስተር ነው። የእሷ ቤተሰቦች አጠገቤ ያሉ እና ገባች። ምጡ ጀመረ። እሷ በማደንዘዣ እኔ ያለ ማደንዘዣ። እሷ በማደንዘዣ ነው፣ ምንም አልታወቃትም። አንድ ሰዓት ሆነ፣ ምንም ወሬ አልሰማንም። ከገባች ማለት ነው። ምጤ እየጨመረ መጣ። 2 ሰዓት ሆነ፣ ምንም ወሬ አልሰማንም። ከዛ በኋላ እያንዳንዷ ደቂቃ የምጥ ነበረች ወንድሜ። መጨረሻ ላይ 3 ሰዓት አካባቢ ያህል ፈጅቷል። መጨረሻ ተስፋ ቆረጥኩ። እኔ ማየት አይኗን ማየት አልመሰለኝም ሚስቴን። መጨረሻ ላይ በሩ ለ3 ሰዓታት ያህል አልተከፈተም ነበረ። 3 ሰዓት በኋላ ከፈቱና ሐኪም ወጡ። ገና smile ሲያረጉ ሳይ የሆነ ነገር የበራ በቃ አገር ደህና መሆኑ ዝም ብሎ ገባኝና የማስበው ሚስቴን ነበረ። በኋላ እንኳን ደስ ያላችሁ በሰላም ተገላግላለች ምናምን፣ ደህና ነች፣ በጣም ደህና ነች። አሁን recovery ክፍል ገብታለች። በቃ ልታዩት አትችሉም፣ ግን በጣም ደህና ነች። ከዛ ሴት ልጅም ወልዳለች። ልክ እኔ ረስቻታለሁ፣ ልጅ እንደምትወልድ ረስቼዋለሁ። እኔ ሚስቴን ነው የምጠብቀው መጀመሪያ ደረጃ። በኋላ ሴት ልጅ ወልዳለች። ከፈለጋችሁ ገብታችሁ ልታያት ትችላላችሁ አሉ። Okay fine። የሆነ ልብስ አለበሱን። ከጓደኛዬ ጋር ሆነን ገባን። ወደ ውስጥ ስንገባ እኔ አዲስ ትኩስ ከማህፀን የወጣ የተወለደ ልጅ በዓይኔ አይቼ አላውቅም። ለመጀመሪያ ጊዜ ነው ያየኋት። My brother፣ ስንወለድ ለካ እንደዚህ አይነት አስቀያሚ ነን። I mean የመጨረሻ አስቀያሚ ነን። ልነግርሽ አልችልም። በጣም ታምራለህ የኔ ቆንጆ፣ በጣም ወዳለሁ የምትይው ሰውዬ በሕፃንነቱ ሲወለድ በደሙ አይተሽው ቢሆን ኖሮ አትይውም። እውነት የሆነ ደም በደም ነን። በኋላ ሐኪሙ ብድግ አረጋትና ሰጡን። በእጄ ያስኳት እንደምንም ራቅ አርጌ ደም በደም ሆናለች፣ ተለውሳለች። ይሄ ጠቅላላ የሆነ ነጭ ነገር ላይዋ ላይ አለ። ምንም አልጠራረጓትም። እንዳለ ገና ደም በደም ናት። ከእናት ማህፀን እንደው አንተ በእናትህ በጣም ታምሪያለሽ የኔ ቆንጆ ምናምን እንላለን። እሷን ነው የሆነ ነገር ሆና ደም በደም ሆናለች፣ ደም በደም ሆናለች። ቆሻሻ ነች፣ የመጨረሻ ቆሻሻ ነች። I'm telling you፣ የመጨረሻ ቆሻሻ ነች። በኋላ እንደምንም አድርጌ አነሳዋትና ከዛ ዶክተሩ ቢያየኝ እንደዚህ ቀፎኛል፣ እሺ እንደዚህ ይሻታለሁ። ከዛ መሳምም ትችላለህ አለኝ። ጓደኛዬ አጠገቤ ያለው ፓስተር አይ ዶክተር ምኗ ላይ ይስማታል? ሕዝቅኤል 16 የገባኝ የዛን ቀን ነው ወንድሜ። በአጠገብሽ ባለፍኩ ጊዜ በደምሽ ተለውሰሽ ነበር። የራራልሽ ማንም የለም፣ ያቀፈሽ ማንም የለም። እትብትሽ አልተቆረጠም። በላይሽ ላይ ደም ነበረ፣ ቆሻሻ ነበረ፣ ቆሻሻ ነበረ፣ ደም በደም ነበርሽ። በዚያን ጊዜ ባየሁሽ ጊዜ ወደድኩሽ። በደምሽ እንዳለሽ በሕይወት ኑሪ ያልኩሽ፣ በደምሽ እንዳለሽ ወደድኩሽ፣ በደምሽ እንዳለሽ አቀፍኩሽ፣ በደምሽ እንዳለሽ ሳምኩሽ። ታሪክሽ የጀመረው ከደም ነው። ታሪክሽ የጀመረው ከፍቅር ነው። ቆሻሻ በነበርሽ ጊዜ እግዚአብሔር አነሳሽ፣ እግዚአብሔር ወደደሽ፣ እግዚአብሔር አቀፈሽ፣ እግዚአብሔር አጠበሽ፣ እግዚአብሔር ሰው አረገሽ። የእግዚአብሔር ፍቅር ሰው አረገን። የእግዚአብሔር ፍቅር ሰው አረገን። እግዚአብሔር የተባረከ ይሁን። ሰው ያረገን የእግዚአብሔር ፍቅር ነው። የሚያኖረን የእግዚአብሔር ፍቅር ነው። የሚያበረታን የእግዚአብሔር ፍቅር ነው። ጨረስኩ። Passion ኣችሁ ወርዶ እንደሆነ ወደ እግዚአብሔር ፍቅር ተመለሱ። Passion በሴሚናር ብዛት አይገኝም። Passion በእውቀት ብዛት አይገኝም። ግለት በአገልግሎትም አይገኝም። ግለት የሚገኘው ዘሎ ወደ ኢየሱስ እንደገና በመግባት፣ እንደገና ብልቃጡን በመስበር፣ እንደገና በሽቶውን በማፍሰስ፣ እንደገና በጠጉራችን እግሩን በማበስ፣ እንደገና ፍቅሩን experience በማድረግ፣ እንደገና እንጎቻውን በመብላት፣ እንደገና ውሃውን በመጠጣት። እግዚአብሔር ይወድሻል፣ እግዚአብሔር ይወድሃል። ወደ እግዚአብሔር ፍቅር ተመለስ። እግዚአብሔር ሕይወትህን ያድሰዋል። ሌሎቹን እሳቶች next week እናያለን። ጸሎት አጭር ላርግላችሁ።